በኋላ ፍርድ። የካቲት ወር ተጋምሷል። ፀሐይዋ እንዲህ እንደ ዛሬው ያለ ቅጥ የምታሳርር ሆናለች። በተለይ በየካቲት 26 ቀን 1982 ዓ.ም ቀትር 7 ሰዓት ላይ የፀሐይዋ መክረር በፈጣሪ ሳይሆን በሰው የታዘዘች እስኪመስል ድረስ ጭካኔዋ በርትቷል። በአማራ ክልል ሰሜን ሸዋ ዞን ባሶና ወራና ወረዳ መጥቆሪያ ቀበሌ ላይ እየወረደ ያለው ፀሐይ ደግሞ በቀበሌዎቹ ነዋሪዎች ዘንድ የሚዘነጋ አይደለም። ጭር ብሏል። ሁሉም በየቤቱ ቢሆንም አንዳንዶች በቤታቸው በር ላይ የፀሐይዋን መክረር እያዩ ይገረማሉ። ገሚሱ በየቤቱ ቡና አፍልቶ ምሳውን ይበላል። በልጆች ሀብት የታደሉት ወላጆች ከ12 ልጆቻቸው ጋር ቁርስና እራት ብቻ ሳይሆን ምሳንም አብረው ይመገባሉ። እንደውም ምሳ ላይ በጋራ መመገብ ልማዳቸው አድርገውታል። እናትና አባት እንደ ሌሎች ወላጆች በልጅ ብቻ ሳይሆን በሀብትም የተትረፈረፉ ናቸው። ጎተራቸው ሙሉ ነው። ፍቅራቸው ይለያል። ባልና ሚስት ፍቅራቸው የተለየ ከመሆኑም በተጨማሪ አኗኗራቸው እንደሰለጠነ ሰው ልጅን የሚያቀርብና ሁሉንም በፍቅር አንድ የሚያደርግ ነበር። አባት ልጅን፣ አባት እናትን፣ ሁሉንም ያጎርሳል። እናትም በተመሳሳይ መልኩ ልጆቿን ታጎርሳለች። በመጎራረስ ይጠግባሉ። ለፍተው ይሰራሉ፣ ጠግበው ይበላሉ። ይህንን የአካባቢው ሰው በደንብ ያውቃል። በልተው ጠጥተው ደግሞ እየተሳሳቁ ትንሽ ቆይተው ሁሉም እንደየአቅሙ ወደየስራው ይቀጥላል። የካቲት 26 ቀን 1982 ዓ.ም። ከ32 ዓመት በፊት በየካቲት 26 ከቀኑ 7 ሰዓት አካባቢ ቤተሰቡ ምሳውን እንደ ልማዱ እየተጎራረሰ በመብላት ላይ ነው። አንዱ ሌላውን እያጎረሰ ሁሉም በደስታ ጣፍጦት ይመገባል። በልጅም በንብረትም የተባረኩት ወላጆች ቀትር 7 ሰዓት ላይ አገራማን ብለው ምሳቸውን ሲበሉ በልጅ መባረካቸውና በሀብት የተትረፈረፈ ኑሮን መምራታቸው የሚያስቀናቸው አረመኔዎች ተባብረው ሁሉንም ባዶ ለማድረግ ቋምጠው ግፍ እንደሚፈጽሙባቸው አልጠረጠሩም ነበር። ነገር ግን ምን ዋጋ አለው? ሁሉንም መና ያስቀረ ጥፋት ብቻ ሳይሆን ትልቅ ግፍ ተፈጸመባቸው። ወላጆች እንደ ጉም ተነው የሚጠፉበት፣ ልጆችም የሚበተኑበት ክፉ ቀን ገጠመ። ቀኑን እንኳን ግፉ የተፈጸመበት ቤተሰብ ቀርቶ የቀበሌው ነዋሪ አይዘነጋውም። በቤተሰቡ ላይ ትልቅ መዓት ዘነበ። በዕለቱ የምሳ ሰዓት ላይ በስድስት ግለሰቦች መሰሪነት ሊበተን ተቃርቦ የነበረው ቤተሰብ በልጆች ሳቅና ደስታ የሞቀና የደመቀ ነበር። ሆኖም ሰብሰብ ብለው ምሳ ይበሉ የነበሩት የቤተሰብ አባላትን ለማጥፋት አሲረው ያሰፈሰፉት ወንጀል ፈጻሚዎች ስድስት ሆነው እሳት ለብሰው እሳት ጎርሰው መሳሪያ ይዘው መንደሩን እያቆራረጡ ወደ ቤተሰቡ አባላት ገሰገሱ። የስድስቱ ሰዎች መሳሪያ አያያዝና አረማመድ የአካባቢውን ነዋሪዎች በእጅጉ አስደነገጠ። ተው ባካችሁ ያላቸው አልነበረም። ይልቁኑ ሁሉም በፍራቻ ፀሐዩ አሽሽቶት በቤቱ ደጃፍ የቆመና የተቀመጠው ሁሉ ወደ ቤቱ ገብቶ ተሰገሰገ። አብረው ማዕድ በመቋደስ ላይ የነበሩት የቤተሰብ አባላት ከደጅ አባወራውን ውጣ የሚለውን ድምፅ ሲሰሙ ተደናገጡ። ልጆቹ ሁሉም ተበታተኑ። እናት ከማዕዱ ፊት ለፊት በድንጋጤ ቆማ ቀረች። አባወራው በመስኮት ተመለከተ። ስድስት ሰዎች መሳሪያ ይዘው በራቸው ላይ በተጠንቀቅ አቀባብለው ቆመዋል። ከ14ቱ የቤተሰብ አባላት መካከል ሁለቱ ማለትም የ16 ዓመት የነበረው ወጣትና አባወራው በጓሮ ወደ ደጅ መሮጥ ጀመሩ። ገዳዮች ቤት ገብተው እናትን በያዙት ጠመንጃ ገደሉ። ልጆቹ አልጮሁም፣ ልጆች ናቸውና ፍርሃት አንዘፈዘፋቸው። የጎጆውን ግድግዳ ተደግፈው የእናታቸውን ሞት እያዩ እንባቸውን አፈሰሱ። ስድስቱ ነፍሰ ገዳዮች ተከፋፈሉ። ግማሾቹ በጓሮ በር ወጥተው አባወራውንና ልጁን ማሳደድ ያዙ። ግማሾቹ በፊት ለፊት በር ወጥተው ሰፈሩን ቃኙ። አባትና ልጅ ወደ ጥሻ ሮጡ። ገላጋይ አልነበረም። ሁሉም በቤቱ ተሸሽጓል። አባትና ልጅ ብዙ ሮጡ። አገር ሰላም ብለው ምሳቸውን ሲበሉ የነበሩት አባትና ልጅ የተፈጠረውን ለማመን ከብዷቸዋል። ፀሐዩ ከሯል። አባት እያለከለኩ ከዛ በላይ ሮጠው ማምለጥ አልቻሉም። ልጃቸውን አምልጥ፣ ሩጥ አሉት። ልጅ ሮጠ። በደንብ የተተበተበ ጥሻ አገኘ። እርሱም ደክሞት ነበር። አጎንብሶ ተደብቆ ማየት ጀመረ። ነፍሰ ገዳዮቹ ወደ አባቱ ቀርበዋል። አባቱን ማዳን አልቻለም። እርሳቸውም ደርሰው መደበቅ አቃታቸው። አይኑ እያየ አባቱ ላይ መሳሪያ ተተኮሰ። ልጁ ተደብቆ አፉን በሁለቱም እጆቹ አፍኖ እንባው እየወረደ ትንፋሹን ዋጠ። ነፍሰ ገዳዮቹ በጭካኔ በጥይት አባወራውን ደብድበው ከገደሉ በኋላ እንደሞተ ሲያረጋግጡ ተመለሱ። ከቀኑ 9 ሰዓት ልጅ እንደማይመለሱ ሲያረጋግጥ ወደ አባቱ ሬሳ ተጠጋ። የአባቱ ሬሳ በደም ተጨማልቋል። የፀሐዩ መክረር ደማቸውን አድርቆታል። ጭንቅላታቸውን ቀና አድርጎ ድንጋይ አንተርሶ ተንሰቀሰቀ። የደረሰለት አልነበረም። ሁሉም ፈርቶ ቤቱ ተሸሽጓል። በደም የተጨማለቀውን የአባቱን ሬሳ ታቅፎ ፊታቸውን በእንባ አጠበ። ወንድም እህቶቹ በበኩላቸው ነፍሰ ገዳዮቹ ከቤት ሲወጡ እነሱም ከቤት ወጥተው የሚያስጠጋቸው ጎረቤት ፈለጉ። ኑ ግቡ ያላቸው አልነበረም። ነፍሰ ገዳዮቹ ተመለሱ። የ12 ልጆች ወላጆች የሆኑትን እናትና አባት በጥይት ደብድበው ከገደሉ በኋላ መኖሪያ ቤታቸውንና ከ200 ኩንታል በላይ የሚሆነውን እህል በእሳት አጋይተው ሁለት በሬዎችን እየነዱ ከአካባቢው ተሰወሩ። ቀና አድርጎ ድንጋይ ያንተራሳቸው የ16 ዓመት ልጅ አስከሬኑን ብቻውን ማንቀሳቀስ አልቻለም። አስከሬናቸውን በቅጠል ሸፋፈናቸው። ወትሮ በአካባቢው ወግና ባህል መሰረት ዘመድ ይሰበሰባል፣ ነዋሪው ይጠራራል። ለቀስተኛው ተላቅሶ የሞተውን ቀብሮ ይስተናገዳል። ለዚህ ቤተሰብ ግን ይህ አልሆነም። የሚለቀስበት ቤት የለም። አባትና እናታቸውን በሞት ንብረታቸውን በእሳት የተነጠቁት 12ቱ ልጆች ቀኑ ጨለማ ሆነባቸው። ሐዘናቸውን የሚቀመጡበት እንግዳ የሚያስተናግዱበት ቤት አጡ። የተወሰኑ ሰዎች ተገኝተው ወላጆች ተቀበሩ። ከ14ቱ የቤተሰብ አባላት መካከል የሁለቱ አባላት መቀነስ ሙሉ ለሙሉ ቤቱን ከመሰረቱ ናደው። ለሟች ወላጆች እንደ አካባቢው ባህል 40ና 80 አልወጣም። ቁርባን አልተፈጸመም። ልጆቹ ገዳዮቹን ስለሚያውቋቸው ክስ ለመመስረት ቢፈልጉም ሂዱ ከዚህ ተባሉ። በተለያየ መልኩ ደጋግመው ቢጠቁሙባቸውም እየታሰሩ መልሰው ተፈቱ። አሁን ከእርሻ መሬት በቀር የቀረላቸው ምንም አልነበረም። ሊኖራቸው የሚችል ቤትም ሆነ ንብረት የለም። ገዳዮቹን በመፍራት የአካባቢው ነዋሪዎችም ልጆቹን ለማስጠጋት ፈቃደኛ አልሆኑም።
እነርሱ ሽፍቶች ናቸው ታስገድሉናላችሁ ብለው ሁሉም አናስጠጋሏቸው። ልጆች የሚያስጠጋቸው ባለማግኘታቸው ያ በፍቅር የተሞላ ቤተሰብ የግድ ተበታተነ። የተወሰኑት ደብረ ብርሃን ሕፃናት ማሳደጊያ ሲገቡ፣ የተቀሩት ተሰደዱ። ወደ ደብረ ብርሃን ቢሄዱም ገዳዮች ቆይተው በድጋሚ አድገው ይበቀሉናል ብለው በመስጋታቸው ያሳድዷቸው ያዙ። የልጅነት ጊዜያቸው የደስታ ትዝታ ወላጆቻቸው ላይ በተፈጸመ ዘግናኝ ድርጊት ሙሉ ለሙሉ በሐዘንና በጨለማ ተተካ። የማይረሳ የተደፈነ ታሪክ ሆኖ 2 አስርት ዓመታት ተቆጠሩ። ቀናት በቀናት እየተፈራረቁ በግፍ የወላጆቻቸውን ሕይወት የተነጠቁ ልጆች ከ24 ዓመታት በኋላ ፍትህ የሚያገኙበት ጊዜ ደረሰ። ጉዳዩን የሰማው ፖሊስ ሰነድ ማገላበጥ ጀመረ። በአዲስ መልክ የምርመራ ቡድን ተዋቅሮ ምርመራ ተጀመረ። በሚስጥር መረጃ ተሰባሰበ። ድርጊቱ ሲፈጸም እነማን ነበሩ የሚለው ተጣርቶ ምርመራው ቀጠለ። ሰዎቹ አሉ የተባሉበት ቦታ ላይ የመያዣ ትዕዛዝ ተላለፈ። ነገር ግን ተጠርጣሪዎቹ ስምና አድራሻቸውን ቀይረው ተሰውረዋል። ይህ ምርመራውን ፈታኝ ያደረገው። የጊዜው መርዘም ደግሞ ድርጊቱን የፈጸሙ ከፊሎቹ 60 አንዳንዶቹ ደግሞ 70 ዓመት የሞላቸው መሆኑና ወንጀሉ ከተፈጸመ 24 ዓመታት ማለፉ ምርመራውን የበለጠ አወሳሰበው። ብዙዎቹ የወንጀሉ ተሳታፊዎች ደግሞ መኖሪያቸው አዲስ አበባ ነበር። ጥቅምት 17 ቀን 2007 ዓ.ም ከሌሊቱ 10 ሰዓት በድቅድቅ ጨለማ አዲስ አበባ ገርጂ ጊዮርጊስ ቤተክርስቲያን የመቃብር ስፍራ ላይ የምርመራ ቡድኑ ተገኝቷል። የሙታኑን መንደር አስፈሪ ዝምታ ውጦታል። የቡድኑ በዛ አካባቢ መገኘት ምክንያት ዋናው ተጠርጣሪ የቤተሰብ አባል የሞተበት በመሆኑ ሐውልት ምረቃ ላይ ይገኛል ተብሎ ስለተገመተ ነበር። ነገር ግን እንደተገመተው አልሆነም። በዚያ ባይያዝም በአዲስ አበባ በመኖሪያ ቤቱ ተያዘ። ዋናው ተጠርጣሪ ከተያዘ በኋላ ሌሎቹን ማፈላለግ ተጀመረ። በመጨረሻ የምርመራ ቡድኑ ቀስ በቀስ ስድስቱንም ተጠርጣሪዎች በቁጥጥሩ ስር አዋለ። ግንቦት 5 ቀን 2007 ዓ.ም በዋለው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ችሎት ስድስቱም ግለሰቦች ጥፋተኛ ሆነው መገኘታቸውን አረጋግጦ ውሳኔ አስተላለፈ። እድሜያቸውን ግምት ውስጥ በማስገባት እያንዳንዳቸው የ14 ዓመት እስራት ይገባቸዋል ሲል ከ24 ዓመታት በኋላ ፍርድ ሰጠ።